አሁን ረጅም ገመድ አዘጋጅተሽ መታነቅ አለብሽ እንጂ ወንጀልሽ በጣም ብዙ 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 እየበዛ ነው። ቀስ በቀስ ከጓዳ እየወጡ ነው ማለት ነው። እንግዲህ የልዑል ወንድምም አልማዝ እንጀራ እናት ሆነች ማለት ነው። ልጁንና ይህንን ስሙን አላውቀውም። ይሄ አዲስ ማለት ነው የነ ልዑል ወንድም ማለት ነው። የሉሊት እንጀራ ልጅ ነው ማለት ነው። እንጀራ ወንድሟ፣ እንጀራ ልጅ ወንድሟ እንዴት ነው የሚባለው? እንደዛ ነገር እና አልማዝን ሊበቀላት ነው እሱም ማለት ነው። አልማዝ እንግዲህ ጉድሽ ፈላ። ዛሬ እንግዲህ ፎቶዋን በስልክ እያየ ወደ እሷ እያመራ ነበር። እንግዲህ ጉድ ፈላ የምር ማለት ጉድሽ ፈላ። ዛሬ ጭራሽ ናርዶስን አንቃ ያዘቻት ማለት ነው። ከካሌብ ጋራ ምንድን ነው የያዛችሁት? ምንድን ነው እሱ የሆነ ጠንከር ያለ ነገር መሀላችሁ ላይ ያለ ምንድን ነው እሱ ምናምን ስትላት ሁሉንም ልወቅ አትበይ፣ አርፈሽ ትቀመጪ እንደሆነ ተቀመጪ፣ ትዕግስቴን አታስጨርሽኝ ምናምን አለኝ። ፍጥጥ ያለች ፈጣጣ ሴትዮ ምንም አይነት ነገር አትፈራም ማለት ነው። ያው ሽጉጧን ከኋላ አስቀምጣ ሽፍታ የሆነች ሴትዮ እንግዲህ የራሷንም ልጅ ታስፈራራታለች። የሆነ እቅድ አቅዳለች። ከዚህ ቤት መውጣት የለብኝም፣ ያችን እህትሽን ሂጂና ንገሪያት። ምን ብዬ ልንገራት ትላታለች። ሂጂና ለ15 ቀን ድረስ ቤት እስከምንፈልግ ድረስ እዚሁ መቀመጥ አለብን። በዚች በ15 ቀን ውስጥ እንግዲህ የሆነ ያሰበችው ነገር አለ ማለት ነው። ከዛም እንግዲህ ያው ልዕልቴም ሄደች። ልዕልቴም ሄዳ እንግዲህ ለሉሊት ነገረቻት። ሉሊትም አይ ከተናገርኩት ቃሌ ምንም ነገር እንትን አይደለም፣ በዛችው ቀን ከቤት ውስጥ እንድትወጣልኝ እፈልጋለሁ። በዛች ቀን ውስጥ ደግሞ እስከ 15 ቀን ምን እንደምታስብ ስለማላቅ አሁን ቤቱን ለቃልኝ እንድትወጣ ነው የምፈልገው እያለች ነው እንግዲህ። ናርዲም አሁን ወደ ራሷ እየተመለሰች ነው። ሉሊትንም ለዚህ ለቤቱ ብለሽ ነው ከዚህ ውስጥ ከዚህ ከቤት ያወጣሻት ልዕልቴ ያለችው ነገር ሁሉም ነገር እውነት ነው እያለች እንግዲህ እንደዛ ስትላ ጉሮሮዋን ዘላ እንቀረገቻት ማለት ነው። አንደኛ ነገር ከዚህ ቤት ውስጥ አትወጣም። ሉሊትን መግደል ትፈልጋለች፣ ናርዶስንም መግደል ትፈልጋለች። ግን እንደው ይመስልሻል ለቤቲም አልሆነ እንግዲህ ቤቲ ዛሬ በመጨረሻ ተዋረደች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ በእንጀራ እናቷ የምትሰቃየዋ ተማሪ ሉሊት ዛሬ ተለቋል ማለት ነው። ሉሊትዬ እንግዲህ ይሄ የልዑል ወንድም ትዕቢተኛ ነች ምናምን ነገር እያለ አልተመቻቸውም ማለት ነው። ሉሊት እዛ ቤት መቀመጧ ምንም comfort አልሰጠውም ለሱ ማለት ነው። አልተመቸውም እና ተው ወንድሜ፣ እሷ ብዙ ታሪክ አላት። እሷን በእንጀራ እናቷ ተገፍታ ጎዳና ላይ ወድቃ ነው። እኔ ስለ እሷ የምሰማበት ጊዜ የለኝም ምናምን። አይ ታሪኳን ብትሰማ ግን በጣም ታዝናለህ ምናምን ስትለውም በቃ ሊቀበላት አልቻለም እህቱን። እኔ ግን ያችን ሰይጣን ሰውዬ እኔንም ሆነ አባቴንም አሰቃይታን የገደለችው ከነ አባቴ ጎዳና ላይ ጥላናለች። አሁን እሷን መበቀልበት ሰዓቱ ደርሷል እያለ ነው እንግዲህ ወይዘሮ አልማዝን። አልማዝዬ ማንንም ምንም ሳታረጊ ግን አንቺ በቅርቡ ቶሎ ብለሽ ተገቢውን ቅጣት ማግኘት አለብሽ ማለት ነው። የሁለት ሰው ነፍስ አለብሽ። እንደውም የሶስት እንጂ ከሉሊት ጋር አራት ሊሆን ነበረ። ሉሊትዬ እንግዲህ ያው ፈጣሪ ጠብቋታል እስካሁን። የወደፊቱንም ደግሞ ፈጣሪ ነው የሚያውቀው። እንግዲህ ፍኖት ማናው ካሌብም እንግዲህ ያው አልጨረስንም፣ እኔና አንቺ ገና ይቀረናል፣ እኔና አንቺ እንገናኛለን ብሏት ጥሏት ወጣ። እንግዲህ ባለፈ ሽጉጥ ደቅናበት ነበረ። ያው እንግዲህ ናርዶስ ተከታትላ ውጭ ወጥታ ምንድን ነው ካሌብ ከአልማዝ ጋር ያላችሁ? አላቅም፣ ስለ እሷ ምንም እንዳትጠይቂኝ፣ ሂጂና እሷን ጠይቃት፣ ሁሉም ነገር መልሱን ትመልስልሻለች እኮ የጠየቅኩን በስነ ስርዓት መልስ። እህቴ እንደዚህ ልትናገር እህት ከእንደዚህ አይነት እህት እንደው ቢቀር ይሻላል ምናምን አላት። እንግዲህ አሁን ትነግረኛለህ ትነግረኝ፣ ሂጂና እህትሽን ጠይቂያት አላት ማለት ነው። እንግዲህ ካሌብ ሄዶ ናርዶስ ወደ ቤት ተመልሳ ከካሌብ ጋርም ብናየው በመሀላችሁ ጠንከር ያለ ነገር ያለ ይመስላል። በማገባሽም አትግቢ አያገባሽም አለቻት ማለት ነው። እንዴት አያገባኝም የሆነ የደበቅሽው ነገር አለ ስትላት እንግዲህ ያው ለናርዶስ ላፊ ላፊ ቃል ሰጠቻት። ልዕልት ያለችው ለካ እውነቷን ነው ምናምን አለች። ሉሊትን በዚህ በቤት ነው ለካ ቤቱን እያስፈራራሻት እንትን ያልሻት አሁን ገና ገባኝ። ከዚህ ቤት ነው ምንቅር አድርጌ የማስወጣሽ አለቻት ማለት ነው።
እኔ ልታስወጪኝ ከዚህ ቤት? አንቺ አርፈሽ ብትቀመጭ ይሻልሻል። ትዕግስቴን አትፈታተኝኝ። ትዕግስቴን እየተፈታተንሽኝ ነው ብቻ ነግሬሻለሁ አለቻት። ምን ልታረጊኝ ምናምን ስትል እንግዲህ ዘላ እንቀረገቻት ማለት ነው። እሷ አንዱ የሰው ነፍስ ለእሷ ቀላል ነውና እንግዲህ ልዕልቴም ሉሊት ቤት ሄዳ ነበረ። ሉሊት ጋር ሄዳ ሰላም እንግዲህ ሁሉም ነገር ነገረቻት። አይ እኔ ከተናገርኩበት ቃሌ ምንም ነገር ላጥፍ አልፈልግም፣ በዛ ባልኩበት ቀን ቤቱን ለቃልኝ እንድትወጣ ነው የምፈልገው ስትላት፣ አይ እህቴ እናቴ ቤቱን ለመልቀቅ ወስናለች፣ ግን ደግሞ 15 ቀን ድረስ ቤት እስከማገኝ ብላሻለች አለቻት። አይሆንም ልዕልቴ አይሆንም፣ ምክንያቱም በዛ ቀን ውስጥ የምታስበው ነገር ስለማላቅ ስለዚህ በዛው በቀጠሮ ቀን እንድትወጣ ነው የምፈልገው አለቻት ማለት ነው። በዚሁ እንግዲህ እነሱ ይሄንን እያወሩ እያሉ ይሄ የልዑል ወንድም መጥቶ ልዕልቴ ሰላም ልትለው ስል እጇ ስትዘረጋ ያው አልጨብጥም ማለት የቤተኛ ነገር ነው እና ልዕልት እባላለሁ የሉሊት እህት ነኝ አለችው። እህት? አረ በፍጹም አትመሳሰሉም አላት። አረ እህቴ እኮ ጸባይም ቆንጅናም ከኔ ትበልጣለች ምናምን አላት ማለት ነው። አይ እንግዲህ እንደዛው እንትን እያሉ ልዕልትም ወደ ቤቷ መጣች። እማዬ ሉሊትን አናግሬያት ነበረ፣ ግን ሉሊት ምንም ቃሌን አላጥፍም ብላለች። ወዳ ሳይሆን በግዷ ልሽ ትላለች። እኔ ከዚህ ቤት ማንም ማንም አያስወጣኝም። ናርዶስን በጊዜ ትወገዳለች፣ ሉሊትም ዋጋዋን ታገኛለች። አያችሁ ጉዷን እንግዲህ እያለች ነው። እሷ ምንም ያሰበችው ነገር አለ ማለት ነው። ፈጣሪ ሆይ ያንን መሳሪያ እንደው እንዴት አንድ ሰው አላየውም እስካሁን ድረስ? ናርዲ እንደው ይኸውና አንቺ ያንን መሳሪያ ከዛ በኋላ እስቲ ምን እንደምትሆን ማየት ነው እሷ ሴትዮ ማለት ነው። እና እንግዲህ የልዑል ወንድምም የሉሊት የእንጀራ ምን ነው የሚባለው ወንድሟ የእንጀራ ወንድሟ ነው የሚባለው እንደዛ ማለት ነው። እና እንግዲህ ወንድም ናቸው፣ አለመተዋወቅ ነው ወይ የአልማዝን ፎቶ እኮ ቢያሳያት ነፍሰ ገዳይ ይህች ነች፣ የአባቴ ነፍሰ ገዳይ ይህች ነች ብል ሉሊት ታውቃት ነበረ ማለት ነው። እንግዲህ ወንድሜ የሉሊትን ታሪክ ብታውቅ እንደዚያ አትናገርም ነበረ፣ ታሪኳ በጣም የሚያሳዝን ነው ምናምን አለችው። ከኔ ታሪክ ጋር ከኔ ታሪክ አይበልጥም፣ እኔ ስለ እሷ ታሪክ የማዳመጥበት ጊዜ የለኝም ማለት የሆነ ትዕቢት የተወጠረው ነገር ነው። እና እንግዲህ ፍኖትዬም ሉሊትን አግኝታት ነበረ። ያው እያወሩ እያለ ስለ ካሌብ እያወሩ ነበረ። ምንም በቃ አውቆ እንዳደረገው ነገር ነው እና ስትላ የራሱ ጉዳይ ስለሱ የማስብበት ጊዜ አይደለም አሁን ምናምን አለች። ከዛም እንግዲህ ልዕልት ቤት መታ ነበረ ዛሬ ስትላት፣ ለምን መጣች ስትላት አልማዝ ልካት ደግሞ ምን ፈልጋ ትላት ቤቱን ለ15 ቀን ድረስ እንድንቆይበት ብላለች። እና አንቺ ምን አልሻ ስትላት፣ አይ እኔማ በዛኑ ቀን ውስጥ እንድትወጣ በወሰንኩት ቀን ውስጥ እንድትወጣልኝ ነው የነገርኳት። አዎ ምክንያቱም በዚህ በ15 ቀን ያለችሽ የሆነ ነገር አስባ ይሆናል አለቻት። ፍኖትዬ እንግዲህ ሁሌም ለሰው የምትጨነቅ ልጅ ናትና እንግዲህ ሉሊትን የሚመለከት ሁሉ ነገር እኔን ይመለከታል ብላለች ማለት ነው። ፍኖትዬ የሉሊት ጠበቃ ናት ማለት ነው። ለመናገር ልዕልቴም እህቷ ጎን ናት። ያኔ ታማም ራሱ እኮ እናቷ አስገድዳት እንጂ በእህቷ ላይ ጨክና ውሳኔ መወሰን አልፈለገችም ማለት ነው። እንግዲህ ወይዘሮ አልማዝ ሆይ ተዘጋጅተሽ ስንቅሽን አዘጋጂ ማለት ነው። ሌላኛው መጥቶልሻል። ሉሊትን እንደው ስታስፈራሪ ሴት ነች ብለሽ ስታስፈራሪ ሌላኛው መጥቶልሻል። እንደው ሽጉጡን በጠረባ ብሎ ነው ከላሽ ላይ የሚነጥቅሽ ብዬ አስባለሁ። ልጁ እንደሚታይ ከሆነ የሆነ ትዕቢተኛ ነገር ነውና ሌላ ምንም አልለሽም። ፈጣሪ ያጋልጥሽ። እውነት መጥፎን ሰው ያው ፈጣሪ ነው የሚያጋልጠው ሰው ሳይሆንና ያው ቤቲም ዛሬ እንግዲህ መርዝ ጨምራ ስትወጣ ተጋለጠች ማለት ነው። አንቺም እንግዲህ ያው ተጋልጫለች ብዬ አስባለሁ። ወይዘሮ አልማዝ ተንኮል ምንም አይሰራም ለሰው ልጅ። ጥሩ ነገር ሰርተንም አልሆነም። የምሬን ነው። ጥሩ ነገር ሰርተንበትም አልሆነም እና ለሰዎች መልካም ብናስብ ይሻላል። እስከ መቼ ነው ክፋትሽ እንደዚሁ አብሮሽ? አሁንማ ፊትሽ ማዲያት ብቻ ሆነ አልማዝ ስትንጨረጨሪ ማለት ነው። ናርዲም እንግዲህ ወደ ራሷ እየተመለሰች ነው። ምንም አትልም። ከበፊቱ ትቢቷ ትንሽ ረገብ ብላለች። እርግጠኛ ሆኜ የምናገረው እንግዲህ ይሄ የልዑል ወንድም ያገኛታል ብዬ አስባለሁኝ። ናርዶስን ሲያገኛት ወይ የአልማዝን ፎቶ ያሳያት ይሆናል ወይም ደግሞ እንግዲህ ቤቱን ስለሚያውቀው እቤት ይሄድ ይሆናል። ምን እንደሚፈጠር አስባችሁታል ወይ? ልጁን ስታየው ታውቀው ይሆናል።
አላውቅም። አልማዝ ብቻ እንግዲህ ለአንቺ ፈጣሪ ጠብቀሽ ብዬ መቼም አልጸልይልሽም። ምክንያቱም ተንኮለኛ ሰው ስለሆንሽ ለአንቺ ፈጣሪ ይሁንሽ ማለት ይከብዳል። የእውነት የሉሊት ሌላው ሳይሆን የሉሊት እንደው የሉሊት ግፍ አይለቅሽ። በእውነት ልጅቷ ያለ ኃጢአቷ ኃጢአት አሸክመሻት ያለ ስራዋ ወንጀለኛ አድርገሻት። ሉሊት እኮ ነፍሰ ገዳይ ብትሆን እስካሁን ድረስ እኮ ፖሊስ ትያዝ ነበረ። ነገር ደግሞ ናርዶስ ሞተች ከተባለ ስንት ጊዜ መልኳን ቀይራ ያው መታለች እንደሆናለች አልሞተችም ማለት ነው። እና እንግዲህ አልሚዬ አልሚዬ ልበልሽ እንጂ እንዴት ፀጉሯን ደግሞ በዊግ በፈረስ ጭራ ተሰርታ እያመናሸችው ነው። ጉድ እኮ እናንተዬ። አልማዝ ግን ቀሚስ ስትለብስ አይታችሁ አታውቃላችሁ? እዛ ቤት ያለው ሁሉ ሱሪ ነው የሚለብሱት ከፍኖት በስተቀር። ፍኖት እንደውም አንዳንዴ ቀሚሶች ምናምን ትለብሳለች። ሁሉም እንዳለ ሱሪ በሱሪ ተወጠሩ ናቸውና አውዝ ቢላሂ እጭ እንደ ሱሪ የሚባልላችሁ ላይ ነበር ማቃጠል። የምር እኔ ሱሪ አልወድም። አልሙሂም እንግዲህ አልማዝ ወንጀልሽ እየበዛ ነው። ገመድሽን አዘጋጅተሽ ጠብቂው ማለት ነው። የልዑል ወንድም